ሰላም ጤና ይስጥልን ክቡራንና ክቡራት የኢትዮ ታይምስ ተመልካቾች፣ ከአዴፓ ስራ አስፈጻሚ ኮሚቴ የተሰጠ መግለጫ ደርሶናል፣ እንደሚከተለው አቅርብላችኋለሁ። የድርጅታችን አዴፓ ስራ አስፈጻሚ ኮሚቴ ሰኔ 15 ቀን 2011 ዓ.ም በክልላችን መንግስት ላይ ተሞክሮ ሙሉ በሙሉ በከሸፈው መፈንቅለ መንግስትና በከፍተኛ አመራሮቻችን ላይ በተፈጸመው የግፍ ግድያ ምክንያት የማዕከላዊ ኮሚቴያችን ሰኔ 21 ቀን 2011 ዓ.ም ባደረገው አስቸኳይ ስብሰባ ባስቀመጣቸው አቅጣጫዎች ላይ ተመስርቶም በወቅታዊ ጉዳይና ቀጣይ የትግል አቅጣጫዎች ግምገማ ለማድረግ ሐምሌ 4 ቀን 2011 ዓ.ም እየመከረ ባለበት፣ የአማራ ህዝብና የኢትዮጵያ ብሔር ብሔረሰቦችና ህዝቦች ከጥልቅ ሐዘን ባልተላቀቅንበት በዚህ ነባራዊና ህሊናዊ ሁኔታ ውስጥ ሆነን በሰው ቁስል እንጨት ቢሰዱበት እንዲሉ የትህነግ ወይም የህወሓት ማዕከላዊ ኮሚቴ ሐምሌ 3 ቀን 2011 ዓ.ም ባወጣው መግለጫ የትህነግ የህወሓትን የነበረና እየቀጠለ ያለ አሳፋሪ የሴራ ፖለቲካ እርቃኑን በአደባባይ ያጋለጠ የአቋም መግለጫ ማውጣቱ ጅራፍ ራሱ ገርፎ ራሱ ይጮሃል እንዲሉ አገራችን አሁን ለምትገኝበት የፖለቲካ ብልሽት ራሱና ዋና ተጠያቂ ሆኖ ሳለ የአማራን ህዝብ ህልውናና ክብር የማይመጥን መግለጫ አውጥቷል። ምንም እንኳን የድርጅታችን ስራ አስፈጻሚ ኮሚቴ ለስብሰባ የተቀመጠው ካጋጠመን ወቅታዊ ችግር በፍጥነት እንዴት መውጣት እንዳለብንና የለውጡን ቀጣይነት ጠብቀን መዝለቅ እንደሚገባን ለመምከር ቢሆንም፣ የትህነግ ወይም ህወሓት መግለጫ ከሀዘን ባልወጣንበት ሁኔታ ከአንድ እህት ፓርቲ የማይጠበቅ አሳፋሪ ድርጊት በመሆኑ ድርጊቱን ለማውገዝና ለአብሮነትና ለትግራይ ህዝብ ባለን ክብርን ያየን እንዳላየን የታገስነውና ያለፍነውን ነገር ሁሉም ትህነግ ወይም ህወሓት በመግለጫው ራሱ ነካሽ ራሱ ከሳሽ ሆኖም በመቅረቡ ይህ የአዴፓ የስራ አስፈጻሚ ኮሚቴ መግለጫ አስፈላጊና ወቅታዊ ሆኖ አግኝተነዋል። የትህነግ ህወሓትን መሰሪና ሻጥር የተሞላበት የዘመናት ባህሪውን በማጋለጥ የአማራ ህዝብን ጨምሮ የኢትዮጵያ ብሔር ብሔረሰቦችና ህዝቦች ባደረጉት ቆራጥ ትግል የተገኘውን ህዝባዊ ድል ደግሞ ደጋግሞ በማንኳሰስና ፈጽሞ አክብሮት የማያውቀውንና ራሱ ሲጥሰው የነበረውን ህገ መንግስታዊና የፌዴራል ስርዓት ጠበቃ በመምሰል የኢትዮጵያ ብሔርና ብሔረሰቦች ጭቁኖች ህዝቦችን በማደናገር ለዳግም ሰቆቃ እንዲዳረጉ እያደረገ ባለበት በጸረ ለውጥ እንቅስቃሴው ሀገራዊና ክልላዊ ለውጡ በጥርጣሬ እንዲታይ ከጥፋት ኃይሎች ጀርባ መሽጎ አመራር እየሰጠ ባለበት ሁኔታ ለኢትዮጵያ ህዝቦች የለውጥ ፍላጎት መነሻ ተደርገው የተወሰዱ አሳሪና ደብዳቢ ጸረ ዲሞክራቶችን፣ ህዝብና ሀገር በድፍረት የዘረፉ ሌቦችን፣ በብሔር ብሔረሰቦች ህዝቦች ልጆች ላይ ኢሰብአዊ ድርጊት የፈጸሙ ተጠርጣሪ ወንጀለኞችን አቅፎና ደብቆም በያዘበት ሁኔታ የትህነግ ወይም ህወሓት ማዕከላዊ ኮሚቴ ያወጣው መግለጫ የዘመናት አስመሳይነቱን ያጋለጠ፣ ራሱን ብቸኛ የኢትዮጵያ ጠበቃ አስመስሎ መቅረቡ የሞራል እና የተግባር ብቃት የሌለው ድርጅት መሆኑ የሚታወቅ ነው። ትህነግ ወይም ህወሓት ከምስረታው ጀምሮ በ1968 ዓ.ም ማኒፌስቶ የአማራን ህዝብ በጠላትነት የፈረጀ፣ ከሌሎች ወንድምና እህት ህዝቦች ጋር ተባብሮና ተሰናስሎ በፍቅር እንዳይኖር ትምክተኞችና ሌሎች አግላይ ስያሜዎችን እየሰጠም ለዘመናት የፈጸመው ግፍና በደል ሳያንሰው ዛሬም ከለውጥ ማግስት በአደባባይ ተሸንፎ ህዝባዊ እርቃኑ በተጋለጠበት በዚህ ሰዓት አጠቃላይ ትግሉ የኢትዮጵያ ህዝቦችን የትህነግ ህወሓትና የጥፋት ኃይሎችን እኩይ ድርጊት መፋለም ሆኖ ሳለ ትግሉ በትህነግ ወይም ህወሓትና በአዴፓ መካከል የሚካሄድ በማስመሰል ወቅታዊ ጉዳያችንን እንደ ዘላቂ ሽንፈትና ውድቀት በመቁጠር ዛሬም የአማራን ህዝብ አንገት ለማስደፋት የተቀናበረውን የትምክህት ትርክቱን ዳግም ይዞ ብቅ ማለቱ ድርጅቱ መቼም ቢሆን መፈወስ የማይችል በሽታ ያለበት መሆኑን ያጋለጠ ተግባር ነው። በእርግጥም ትህነግ ወይም ህወሓት በዚህ ባህሪው ይታወቃል። በጽናት የሚታገሉትንና ከኔ ጎን አይሰለፉም የሚላቸውን ኃይሎች ሲሻው ትምክተኛ፣ ሲሻው ጠባብና አሸባሪ በማለት ታርጋ እየለጠፈ የሚያሸማቅቅ ጸረ ዲሞክራሲያዊ ድርጅት መሆኑም መላ የኢትዮጵያ ህዝብ ያውቀዋል። በመሆኑም የትህነግ ወይም ህወሓት መግለጫ አዲስ ነገር ይዞ የመጣ ሳይሆን የተለመደ ፖለቲካዊ ሴራ ማሳያ ነው። ትህነግ ወይም ህወሓት ከተፈጠረ ጊዜ ጀምሮ የሁለት አገረ መንግስት እይታ ያለው፣ አንድም ቀን ለህዝቦች አንድነት የማይጨነቅ፣ በስልጣን እስከቆየና እላፊ ጥቅም እስካገኘ ድረስ ብቻ አስመሳይ የአንድነት ኃይል ሆኖ መቀጠል የሚፈልግ፣ ነገር ግን እንደ ዛሬው በስልጣን ላይ ሆኖ በአድራጊ ፈጣሪነት ሁሉንም ማሳካት ሳይችል ሲቀር በቁም ቅዠትና ከትግራይ ህዝብ ስነ ልቦና ባፈነገጠ መልኩ የዥዋዥዌ ፖለቲካን የሙጥኝ ያለ እምነት የማይጣልበት ድርጅት ነው። የአማራ ህዝብና መሪ ድርጅታችን አዴፓ ለእውነተኛ ዲሞክራሲ፣ ለሀቀኛ የፌዴራሊዝም ስርዓት፣ ለእውነተኛ ህገ መንግስታዊ ስርዓትና ለእውነተኛ የኢትዮጵያ ብሔር ብሔረሰቦች እኩልነት፣ ፍትሐዊ ተጠቃሚነት፣ ለጠንካራ ኢትዮጵያ አንድነት ጽኑ እምነት ይዞ የሚታገል ህዝብና ድርጅት እንጂ ትህነግ ወይም ህወሓት ደጋግሞ እንደሚከሰው ሳይሆን ለሀገር አንድነት የሚተጋ፣ በሌሎች ጉዳት ላይ የተመሰረተ ተናጥላዊ ጥቅምን ማረጋገጥ የማይፈልግ ሀቀኛ ህዝባዊ ድርጅት ነው።
አሁን በምንገኝበት የለውጥ መድረክም የአማራ ህዝብና ድርጅታችን አዴፓ ሆነ ተብሎ የተበላሸውን አገራዊ ፖለቲካዊ ሁኔታችን እንዲታረም ከሌሎች የለውጥ ኃይሎች ጋር ሆኖ ፊት ለፊት የተፋለመና የለውጥን ውጤቶች ጠብቆ ለመዝለቅ ሌት ተቀን የሚታትር ድርጅት እንጂ እንደ ትህነግ ወይም ህወሓት በከፋፋይ በሽታ የተጠመደ ድርጅት አይደለም። ሰኔ 15 ቀን 2011 ዓ.ም በክልላችን ከፍተኛ አመራሮችና የኢትዮጵያን አንድነት መስዋዕትነት እየከፈለ ለማስቀጠል በሚተጋው የመከላከያ ኃይላችን የጦር ጀነራሎች ላይ ያነጣጠረው ግድያና መፈንቅለ መንግስት ሙከራ በድርጅታችን አዴፓ በአማራ ህዝብና በኢትዮጵያ ህዝቦች ላይ የተፈጸመ ጥቃትና የለውጣችን ከፍተኛ ተግዳሮት መሆኑን እንገነዘባለን። በመሆኑም የጥፋት ድርጊቱን ከህዝባችንና ከጸጥታ መዋቅራችን ጎን ለጎን ተሰልፈን በጽናት የተፋለምነውና ከፍተኛ መስዋዕትነት የከፈልንበት ነው ብለን እናምናለን። በሂደቱም ለኢትዮጵያ አንድነት ያለንን ቁርጠኝነት ዳግም ያሳየንበትን ታሪካዊ ወቅትና የትግላችን አንድ አካል የሆነውን ጥረታችንን እንደ ሌሎች ብሔር ብሔረሰቦችና ህዝቦች መሪ ድርጅቶች መደገፍና ማገዝ ሲገባም ትህነግ ህወሓት ድርጊቱን ለራሱ በሚጠቅመው መንገድ በመረዳት ይቅርታ እንዲጠይቅበት መግለጫ ማውጣቱ ተደማሪ ታሪካዊ ስህተት ከመሆኑም በላይ የተከበረውን የትግራይ ህዝብ ባልና ሴት የማይመጥን መላው ኢትዮጵያን ህዝብ ያሳዘነ መግለጫ ነው ብለን እናምናለን። በእርግጥም ትህነግ ህወሓት ይህንን ወቅታዊ ሁኔታ የራሱ የዘመናት ወንጀሎች ለመሸፋፈን ተጠቅሞበታል። እውነትና ፍትህ ቢኖር ኖሮ ባለፉት ዘመናት በትህነግ ህወሓት የሴራ ፖለቲካ ምክንያት ለተለያየ ጥፋትና እንግልት በተዳረገው መላው የኢትዮጵያ ህዝብና ቅርቃር ውስጥ በወደቀው አንድ ሀገራዊ አንድነታችን ምክንያት ከወገቡ ዝቅ ብሎና ከልቡ ተጸጽቶ የተበደለውን ህዝብ ይቅርታ መጠየቅ የነበረበት ዋነኛው ተጠያቂ ትህነግ ህወሓት መሆኑን እንረዳለን። በተጨማሪም ትህነግ ህወሓት ድርጅታችን አዴፓን በዚህ ደረጃ ጥርስ ውስጥ ያስገባበት መሰረታዊ መነሻ ለዘመናት ሲሰራ የነበረው ጸረ ህዝብና ጸረ ዲሞክራሲያዊ ተግባር ከሌሎች የለውጥ ኃይሎች ጋር ሆነን በግንባር ቀደምትነት አምርረን በመታገላችንና ጥፋቱ በኢትዮጵያ ህዝብ ፊት በመጋለጡ ነው። ይህም ሆኖ ድርጅታችን አዴፓ በኢህአዴግ ግንባር ውስጥ ከትህነግ ህወሓት ጋር አብሮ እየታገለ መቆየቱን የመረጠው ለትግራይ ህዝብ ካለን ክብር እንዲሁም ትህነግ ህወሓት ራሱ ተጸጽቶ ራሱን ያርማል በሚል ተስፋ ቢሆንም ትህነግ ህወሓት በነበረበት ተቸንክሮ የሚዳክር ድርጅት በመሆኑ ድርጅታችን አዴፓን ይቅርታ እንዲጠይቅና ከአዴፓ ጋር አብሮ ለመስራትም የሚቸገር እንደሆነ አድርጎ መቅረቡ ሆድ ሲያውቅ ዶሮ ማታ የድርጅቱ የሴራ ፖለቲካ መገለጫ ነው። ትህነግ ህወሓት መቼም ቢሆን ከብልሹ ፖለቲካዊ አሰራር የማይፈወስ ድርጅት በመሆኑ በተደጋጋሚ የህዝባችን የጎን ውጋት ሆኖ በተለያዩ ክልላችን አካባቢዎችና አጎራባች ክልሎች ከግጭቶች ጀርባ መሽጎ እንደሚዋጋ እያወቅንም ለዚህም በርካታ ማስረጃዎች በእጃችን እያሉ ለህዝቦች የእርስ በርስ ግንኙነትና ለኢትዮጵያ አንድነት ስንል በሆደ ሰፊነት ብንመለከተውም ዛሬ እንደ ትላንቱ የትግራይ ህዝብ እንደ ሌሎች ወንድምና እህት ኢትዮጵያን ሁሉ ከችግርና ሰቆቃ ባልተላቀቁበት ነባራዊ ሁኔታ የራሱን እኩይ ወንጀል ለመሸፋፈን በትግራይ ህዝብ ሲምልና ሲገዘት የሚውል ህዝቡን ለጥቃት በሚያጋልጡ ተንኮሎች የተጠመደ የማይማርና የማይድን ድርጅት ነው። በመሆኑም ትህነግ ህወሓት ጥርሱን ነቅሎ ባደገበት የሴራ ፖለቲካ እየተመራ ከልክ በላይ በእብሪተኝነት ተወጥሮም በየአካባቢው ጦር እየሰበቀና በበሬ ወለድ አሉባልታ ወንድም የሆነውን የትግራይ ህዝብ በተለይም ወጣቱን ለጥፋት እያነሳሳ ለተለያዩ አደጋዎች ተጋላጭ እንዲሆን እየገፋፋው ይገኛል። በአጠቃላይ ድርጅታችን አዴፓና የአማራ ህዝብ እንደወትሮው ሁሉ ለኢትዮጵያ አንድነትና ለህዝቦች እኩልነት እንዲሁም ለእውነተኛ ዲሞክራሲ፣ ለእውነተኛ የፌዴራሊዝም ስርዓትና ለእውነተኛ ህገ መንግስታዊ ስርዓት በጽናት የሚታገል እንጂ ተንኳሽና ጦር ሰባቂ እንዳልሆነ እየታወቀ በተሳሳተ መረጃ ጭቁኑን የትግራይ ህዝብና የኢትዮጵያን ብሔር ብሔረሰቦችና ህዝቦች የሌለ ስጋት ውስጥ በመፍጠር አዴፓንና የአማራን ህዝብ ተጠርጣሪ ለማድረግ የሚያደርገው ተከታታይ ቅስቀሳ መወገዝ ያለበት መሆኑን በጽኑ በማመን የሚከተሉትን የአብሮነትና የአጋርነት ጥሪ እናስተላልፋለን። አንደኛ፣ ለመላው የድርጅታችን አዴፓ አመራሮች፣ አባላትና ደጋፊዎች። አዴፓ ህዝባዊነቱን እንደያዘ ለኢትዮጵያ ዴሞክራሲያዊ አንድነትና ለብሔር ብሔረሰቦች እኩልነት የታገለና የሚታገል የዛሬና የነገ ዲሞክራሲያዊ ፓርቲ ነው። በመሆኑም ለዓላማዎቹ ግብ መሳካት መስዋዕትነት የከፈሉት ጓዶች ዓላማ ዳር ለማድረስ በጽናት የሚታገል የአማራ ህዝብ ፓርቲ እንጂ እንደ ትህነግ ህወሓት ላሉ የሴራ ኃይሎች የሚያጎበድድ ፓርቲ አይደለም። እንደሚታወቀው በሰኔ 15 2011 ዓ.ም በደረሰብን አደጋ ጉዳታችን ጥልቅ ቢሆንም መላ መዋቅራችንን ህዝቡንና የጸጥታ ኃይሉን ከጎናችን አሰልፈን እኩይ ሴራውን መቆጣጠራችንና ማክሸፋችን የሚታወቅ ነው። ክልላችን ከደረሰብን አደጋና ችግር ፈጥኖ የሚወጣ ሰፊ የማረጋጋት ስራ በመስራት አሁንም ከመቼውም ጊዜ በላይ ወደ ላቀ ጥንካሬያችን እየተመለስን ሲሆን በወንጀል ድርጊቱ በቀጥታም ይሁን በተዘዋዋሪ የተሳተፉ አካላትን ለሕግ በማቅረብ ላይ የምንገኝ ሲሆን የምርመራ ስራውን በጥብቅ ዲሲፕሊንና በተቀናጀ አግባብ እየተመራ ይገኛል። በመሆኑም አጠቃላይ የምርመራ ስራውን የሕግ ተጠያቂነት የማረጋገጡን ተግባር በቁርጠኝነት ዳር የምናደርሰው ሲሆን በዚህ ወቅት አደጋውን ለመቀልበስ ከጎናችን ተሰልፎ ሊታገል የሚገባው እህት ድርጅት ትህነግ ወይም ህወሓት በድርጅታችን እና በአማራ ህዝብ ላይ የከፈተው የጥፋት ዘመቻ በጽናት በመመከት ለአማራ ክልል ህዝቦች እኩል ተጠቃሚነትና ለጠንካራ ኢትዮጵያ አንድነት የጀመርነውን ሀገራዊ ለውጥ አጠናክረን እንድንቀጥል ጥሪያችንን እናቀርባለን። ሁለተኛ፣ ለክልላችን ህዝቦች እንዲሁም በኢትዮጵያና በመላው ዓለም የምትገኙ የአማራ ተወላጆች አሁን ባለንበት ነባራዊ ሁኔታ ከመቼውም ጊዜ በላይ አንድነታችንን ጠብቀንና ህብረታችንን አጠናክረን የቀደመ ታሪካችንን ሳንሸራርፍ ለኢትዮጵያ ዲሞክራሲያዊ አንድነት፣ ለብሔር ብሔረሰቦች እኩልነት በአብሮነት መንፈስ በጽናት የምንታገልበት ታሪካዊ ወቅት ላይ መሆናችን የበለጠ የሚያስተሳስርንና የሚያዋህደን እንጂ ከውስጥም ሆነ ከውጭ በሚረብሽ ሴራ የማንለያይና የማንነጣጠል መሆናችን የትላንት እኩይ ሴራቸው ዛሬም ሳይረሱ ወቅታዊ ችግሮቻችን እንደምቹ አጋጣሚ በመጠቀም አንገት ሊያስደፉን ከሚፈልጉ ትህነግ፣ ህወሓትና መሰል የጥፋት ኃይሎች የማንንበረከክ መሆናችንን በጽናት እየገለጽን ከድርጅታችን አዴፓ ጎን ተሰልፋችሁ ለክልሉ ዘላቂ ሰላም፣ ቀጣይነት ለሚኖረው ልማታዊና ዋስትና ላለው ዴሞክራሲ በአንድነት እንድትቆሙ ጥሪያችንን እናስተላልፋለን። ሶስተኛ፣ ለተከበራችሁ የኢትዮጵያ ብሔርና ብሔረሰቦችና ህዝቦች ድርጅታችን አዴፓና የአማራው ህዝብ ባጋጠመው ፈተና ሁሉ ከጎናችን በመሰለፍ አጋርነታችሁን ስላረጋገጣችሁልን በዚህ አጋጣሚ ምስጋናችን እያቀረብን ዛሬም እንደ ትላንቱ ለኢትዮጵያ ብሔር ብሔረሰቦችና ህዝቦች እኩልነት፣ ፍትሐዊ ተጠቃሚነት፣ ለእውነተኛ ዴሞክራሲና የፌዴራሊዝም ስርዓት እንዲሁም ለሀቀኛና ህገ መንግስታዊ ስርዓት ከጎናችሁ ሆነን በጽናት የምንታገል መሆኑን እያረጋገጥን ትህነግ ህወሓት የዘመናት ወንጀሎችን ለመሸፈንና ድርጅታችን አዴፓን የአማራ ህዝብ የሌሎች ህዝቦች ጠላት በሚያደርግበት የተሳሳተ አስተምሮ ዛሬም በጥርጣሬ እንድንተያይ የሚነዛው የማደናገሪያ ትርክት መሰረተ ቢስ መሆኑን እንደምትገነዘቡ ጽኑ እምነት ያለን ሲሆን ይህን ጸረ ዲሞክራሲያዊና አስመሳይነት ከጎናችሁ ተሰልፋችሁ በጽናት እንድትታገሉ ጥሪያችን እናስተላልፋለን። አራተኛ፣ ለተከበረው የትግራይ ህዝብ የአማራና የትግራይ ህዝቦች ታሪካዊ አንድነትና ውህደት ያላቸው ባህላዊና ጥንታዊ ሃይማኖታዊ እሴቶችን የሚጋሩ በጋብቻና በደም የተሳሰሩ በጸረ ጭቆና ትግል ከሌሎች ህዝቦች ጋር ሆነው በአንድ ጉድጓድ ክቡር መስዋዕት የከፈሉ አሁን ላለንበት የአገረ መንግስት ምስረታ ጉልህ አሻራ ያሳረፉ ህዝቦች ናቸው። ሆኖም ትህነግ ህወሓትና መሰል እኩይ ድርጅቶች በህዝብ ስም እየማሉና እየተገዘቱ በትግራይ ህዝብ ስም እየነገዱ ከ3000 ዓመታት በላይ የዘለቀውን የአብሮነት ታሪካችንን በ4 አስርተ ዓመታት የበሬ ወለደ ትርክቶች ለመሸርሸርና ህዝባዊ አንድነታችን አደጋ ላይ ለመጣል የሚያደርጉት ሴራ መሆኑን አውቃችሁ ከአማራ ህዝብ ጋር ያላችሁ ወንድማዊና ቤተሰባዊ ግንኙነታችሁ ሳይቋረጥ ሁለቱን ህዝቦች የሚያለያዩ ሙከራዎችን በጽናት እንድትታገሉ የከበረ ጥሪያችንን እናቀርብላችኋለን። አምስተኛ፣ ለእህትና ለአጋር የፖለቲካ ድርጅቶች እንደሚታወቀው ሁሉ ሀገራችን ኢትዮጵያ ካሏት ዘርፈ ብዙ ጸጋዎችና እሴቶች መካከል ብዝሃነታችን የምንደምቅበት ጌጣችን መሆኑን ለአፍታም ቢሆን አይዘነጋም። ይሁን እንጂ ትህነግ ህወሓት ይህን የብዝሃነት ጸጋ ጠብቆ ለማስቀጠል ብቸኛ ተቆርቋሪ በመምሰል ሲያሻው ደግሞ በህዝቦች መካከል የጥርጣሬ አጥር በመፍጠር ህዝባዊ አንድነታችንን ለማላላት የከፋፋይ ፖለቲካውን ሲያራምድበት በመቆየቱ ምክንያት በለውጥ መድረካችን በአንድነት የረገምነው መሆኑ ይታወቃል። ስለሆነም ዛሬም እንደ ትላንቱ ለብሔር ብሔረሰቦች ጥያቄ የተለየ ትኩረት የሰጠ በመምሰል ይህንኑ የአስመሳይነት ድራማውን በኢትዮጵያ አንድነት ላይ ሲተውን የሚስተዋል ስለሆነም ይህን መሰል እኩይ ተግባር በአንድነትና በጽናት በመፋለም ህዝባዊና ሀገራዊ አንድነታችንን ጠብቀን የተጀመረውን ለውጥ አጠናክረን እንድናስቀጥል ጥሪያችንን እናቀርባለን። ስድስተኛ፣ ለኢፌዴሪ የሀገር መከላከያ ሰራዊትና ለክልላችን የጸጥታ ኃይሎች ድርጅታችን አዴፓና የአማራ ህዝብ የሀገር መከላከያ ሰራዊታችንና የክልላችን የጸጥታ ኃይሎች ህዝባዊነታችሁን ጠብቃችሁ ለአንዲት ሉዓላዊት ሀገር መከበርና ቀጣይ ክቡር መስዋዕት በመክፈል ላይ መሆናችሁን እንገነዘባለን። ጥንትም ቢሆን ኢትዮጵያ የተመሰረተችውና ጸንታ የቆየችው በጀግኖች አርበኞቻችን ተጋድሎና መስዋዕት በመሆኑም በቅርቡም አጋጥሞን በነበረው አደጋ ፈጥኖ ደራሽነታችሁን በማረጋገጥ ክልላችንና ሀገራችን ከጥፋት በመታደጋችሁ ምስጋናችንን እያቀረብን ወደፊትም የሀገራችንን ሉዓላዊነት የክልላችን ሁለንተናዊ ደህንነት በማስጠበቅ ሂደት የሚያጋጥሙን ፈተናዎች ሁሉ በጽናት በማለፍ ህዝባዊነታችሁን እንድታረጋግጡ ጥሪያችንን እናቀርባለን። በመጨረሻም በክልላችንም ሆነ ከክልላችን ውጭ በአማራና በክልሉ ህዝቦች ስም የምትንቀሳቀሱ ተፎካካሪ የፖለቲካ ኃይሎች እየሰፋና እየጠነከረ በመጣው የፖለቲካ ምህዳር አዎንታዊ ሚና እንድትጫወቱ ጥሪያችንን እያቀረብን በሌላ በኩል በቀጥታም ይሁን በተዘዋዋሪ የትህነግ ህወሓትን የፖለቲካ ደባ የምታስፈጽሙ ተላላኪ የፖለቲካ ኃይሎችና ቡድኖች ከእኩይ ድርጊታችሁ እንድትቆጠቡ በጥብቅ እያሳሰብን፣ ድርጅታችን አዴፓም ሆነ የአማራ ህዝብ ከሌላ የኢትዮጵያ ብሔሮችና ብሔረሰቦች ጋር ሆነን ለኢትዮጵያ ዲሞክራሲያዊ አንድነት እና ለብሔር ብሔረሰቦች እኩልነት የሚደረገውን ትግል አጠናክረን የምንቀጥል መሆኑን በድጋሜ እናረጋግጣለን ይላል የአዴፓ ስራ አስፈጻሚ ኮሚቴ ሐምሌ 4 2011 ዓ.ም። ክቡራና ክቡራት የኢትዮ ታይምስ ተመልካቾች፣ የአዴፓ ስራ አስፈጻሚ ኮሚቴ ያወጣውን መግለጫ ነበር ያቀረብንላችሁ። ስለተከታተላችሁ እናመሰግናለን። ሰላም ቆዩ።